ጤና ይስጥልኝ ክቡራትና ክቡራን የቻናሌ ቤተሰቦች፣ እንደምናላችሁ። በመላው ዓለም ላይ የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ይበልልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እንግዲህ ዛሬ ደግሞ የ11 ዓመት ታዳጊ ህፃን የአራተኛ ክፍል ተማሪ ከቤት እንደወጣ ቀርቷልና መነሻው ደግሞ ብቻ በጣም አስቸጋሪ ነው። በአሁን ጊዜ ያው በቤታችን ለስራ ይዘናቸው የምናመጣቸው፣ ለቅጥር የምንፈልጋቸው እህቶቻችን እንግዲህ ያ ሰምተን አይተን የማናውቃቸው ነገሮች እየተከናወኑ ነው የሚገኘው። በዚህ ጊዜ ሰዎችን ወደ ቤት አምጥቶ ስራ ለማሰራት ከባድ እየሆነበት ያለበት ጊዜ ነው። በተለይ በአሁን ሰዓት በኢትዮጵያ ላይ ማለት ነው። እና ይህ የ11 ዓመት ታዳጊ ልጅ እንግዲህ ቤት ውስጥ 3 ቀናት ያክል የሆናትን ቤት ውስጥም ለስራ የትመጣችን የቤት ሰራተኛ ማለት ነው ከእሷ ጋር ይዛው እንደወጣችን የቀረው አሁን ወደ 6 ቀን ይሆናቸዋል ማለት ነው ከቤት ወጥተው ከቀሩና ቤተሰብ እጅግ ተጨንቆ ነው ያለው። በጣም ግራ ያጋባል ወገኖቼ። በዚህ ጊዜ በጣም አስቸጋሪ ሁኔታ ላይ ነው ያለነው። ላይፋችን ሁሉ ምስቅልቅል ያለ መከራ፣ ስቃይ ምናምን የበዛበት የሆነ አስቸጋሪ የሆነ ነገር ውስጥ ያለ አይነት ነገር ነው አድርጌ የሚሰማኝ። ሰው እርስ በርስ መተማመን፣ መፈራራት ደረጃ ላይ ነው የደረሰው። እርስ በርስ እንድንፈራራ፣ ሰው ሰውን እንዳያምን እየሆነ ነው ያለው። በቤታችን ውስጥም ሰዎችን አምጥቶ ለማሰራት ጭንቅ የሆነበት ጊዜ ነው። በጣም ጭንቅ የሆነበት ጊዜ ነው እና እቺን የቤት ሰራተኛ ካመጧት 3 ቀን ብቻ ነው የሆናትና ምንም አይነት ተያያዥ የላትም። ምንም አይነት መታወቂያ፣ ምንም አይነት ነገር ሳያዩ እንግዲህ እዚህ ምስሉ ላይ እንደምትመለከቷቸው እኚህ አባት ናቸው፣ የልጁ አባት ናቸው። ፈረጃ ተሾመ ይባላሉ። ይሄ ደግሞ የ11 ዓመት ታዳጊ ልጅ ነው። ወደ ቤት ከመጣች በኋላ ልጅቷን እንግዲህ አባት ሌላ ቦታ ነው የሚኖረው፣ እናት ሌላ ቦታ ነች። ከገጠር ነው ልጅቷን አመጣናት የሚሉት በሰው በሰው ጥየቃ ማለት ነው። እና ይህንን የ11 ዓመት ታዳጊ ሕፃን የት ይዛው እንደሄደች አይታወቅም። ቁልፍ ጎረቤት አስረክባ መጣን ብላ ነው እንግዲህ ከቤት ልጁን ይዛ የወጣችው ማለት ነው። እና እንግዲህ አሁን ስንተኛ ቀን ሆናቸው? ስድስተኛ ቀን ሆናቸው። ምናልባት ቤተሰብ ወደ ሀገሯ ልትሄድ አስባ ይዛው ወጥታ ይሆናል በሚልም እንግዲህ እርስ በርስ ከዛም ከዚህም ተደዋውለው ልጅቷ የትም ቦታ ላይ ወደ ቤተሰብም የተመለሰ የለም። ወደ ልጆቹም እንግዲህ እናትየውን በጭንቅ ላይ ነው ያለችው ማለት ነው። ልጁ ምን ሁኔታ ላይ ነው የሚገኘው ፈጣሪ ነው የሚያውቀው። በዚህ ጊዜ እንደምታውቁት እጅግ አስከፊ ነገሮች ናቸው ያሉት። በጣም ብዙ ነገር ትጠራጠራላችሁ። ህጻናቶች መጠቀሚያ እየሆኑ ነው እና በጣም አሰቃቂ ጊዜ ላይ ነው ያለ ነው። እጅግ በቃ መፈራራት ያለበት እና እህቱ ምናልባት ችኛዋም እህቱ ናት። ምናልባት እንዳለችው መጠቀሚያ እንዳታደርገው ወንድሜን፣ ምናልባት ኩላሊቱን አውጥተው መጠቀሚያ እንዳያደርጉት የሚል ፍራቻ ነው ያደረባት። ፈጣሪ አምላክ ይህንን ምስኪን ሕፃን እንግዲህ ክፉ አያስነካው፣ ቸር ወሬ ያሰማን ዘንድ እኔ ልባዊ ምኞቴ ነው። ወገኖቼ በዚህ አጋጣሚ አሁን በቃ ኢትዮጵያ ውስጥ በጣም በጣም አስቸጋሪ life ውስጥ ነው ያለነው። ሰው ልጆች የሚያደርጉት ነገር ሁሉ ሰው የሰው ፍጡር ሆኖ ያደርገዋል ወይ ብላችሁ የማትጠረጥሩት ከሕፃን እስከ አዋቂ ማለት ነው። የሆነ መንፈስ የተላበሰ አይነት ህይወት ነው ያለው። በቃ የሆነ ሴጣናዊ ስራ እየተሰራ ያለበት ጊዜ ነው እና በተለይ ልጆች ያላችሁ፣ እንኳን አይደለም ልጆች ኖሮ normally ለቤታችሁም ዋስትና ሰው በእምነት ነው አምነን ጥለን ሁሉ ነገር አስረክበን ነው እኛ ወደ ስራችንም ወደ life ኣችንም የምንለው። እና ዝም ብሎ በማታውቁት ነገር ከሰዎች ጋር እንደዚሁ በንግግር ብቻ ሰው ቤታችሁ አታስገቡ። አንድ ሰው ወደ ቤታችሁ ስታመጡ መረጃ ያስፈልጋል። መታወቂያ መኖር አለበት፣ ተያዥ መኖር አለበት። እሱንም እግዚአብሔር አምላክ ጥሩ ሰዎች አድርጎ ካመጣቸው ማለት ነው። እና እስቲ በ3 ቀን ውስጥ ሀገሩን የማታውቅ ሴት ናት ልጅቷ ማለት ነው። ልጁን የት ይዛ ገባች ሊባል ይችላል። እንግዲህ ከገባች ወደዛ ቤት 3 ቀኗ ነው። እንግዲህ በ3 ቀን ውስጥ ነው ቁልፍ ቤት ቆልፋ፣ ቁልፍ ቤተሰብ ጎረቤት አስረክባ፣ ወይ ብር አልያዙ ወይ ምን ነገር አልያዙ፣ እንደዚሁ ወይ ልብስ አልያዙ እንደወጡ የቀሩት ማለት ነው። እና ጊዜው ከፍቷል። በዚህ ጊዜ አስቸጋሪ ደረጃ ላይ ስላለን ሁሉም ሰው ጥንቃቄ ሊያደርግ ይገባል ብዬ ነው የማስበው። አንድን ሰው ወደ ቤታችን ስናመጣ ሙሉ መረጃ ሊኖረን ይገባል። አሁን አስገዳጅ ጊዜ ላይ ነው ያለነው። በየዋህነት ዘመናችን ሳናቅ ዝም ብለን በሰው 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 እንደዚሁ ወደ ቤታችን አስገብተን አብረን እንኖር ነበረ። ያ ጊዜ አሁን አይሰራም ወገኖቼ። አሁን ጊዜው እጅግ ከባድ ነው። በዛው አጋጣሚ ልል የምፈልገው ነገር ምንድን ነው ወገኖቼ፣ ሁሉም እንደየእምነቱ ሲነሳ ሲወጣ ሲገባ ጸሎት ማድረግ መቻል አለበት። ጸሎት ሁሉንም ነገር አሸናፊ ነው። ክፉ ነገር እንኳን ወደ ህይወታችሁ ይዞ የሚመጣ ሰው ቢኖር ይከላከልልናልና ወገኖቼ ጸሎትን መሳሪያችን እናድርግ። ከዛ ባለፈ ደግሞ ወደ ቤታችን የምናመጣቸውን ሰዎች ጠንቅቀን እንወቅ። አሁን እቺ ልጅ አድራሻ የላት፣ ምን የላት፣ ፎቶ የላት፣ መታወቂያ የላት። በእነዚህ ሰዎች እጅ እንግዲህ እዚህ ጋር ፎቶውን የምታዩት የህፃኑ ልጅ ፎቶ ነው እና ያለው ቤተሰብ ተጨንቆ ነው ያለው። የት እንደገቡ አይታወቅም። እሷም የት ይዛው እንደሄደች አይታወቅም። እንግዲህ ከገጠር አመጣናት ነው የሚሉት። ከገጠር የመጣች አንዲት ሴት ከተማውን ወይም የገባችበትን አካባቢ የማታውቅ ከሆነች እንዴት ነው ልጁን ይዛ ልትወጣ የምትችለው? በጣም ጥያቄ የሆነብኝ ይሄ ነው። የማታውቀው ቦታ እንዴት ይዛው ልትወጣ ትችላለች? ጎረቤትስ ቁልፍ ሰታ ስትወጣ እንዴት ዝም አሏት ነው። በጣም ብቻ በጣም ግራ ያጋባል። እግዚአብሔር አምላክ ከክፉ ነገር ይሰውረን ወገኖቼ። ራሳችሁን በየአጋጣሚ ሁሉ ራሳችሁን ጠብቁ። ለቤተሰብ፣ ለዘመድ አዝማድ፣ ለወገኖቻችሁ ጥንቃቄ በህይወታቸው እንዲያደርጉ ምክር ስጡ። በየቤቱ ህጻናት የበዛበት ጊዜ ላይ ነው እና አሁን ያለነው ለህፃን ልጅ የማናውቀው ሰው አምኖ ነው ተሰጥቶ የሚኬደው። ቤትን አምኖ ተሰጥቶ ይኬዳል። ይሄ ማዕከል ውስጥ ከፍተኛ የሆነ ችግር ይፈጠራል። ጥንቃቄ ያስፈልጋል። እንግዲህ አባት ወሊሶ፣ ሰበታ፣ ቡታጅራ ሁላ አልቀራቸውም። ያላፋለጉት ቦታ የለም። እግዚአብሔር እንግዲህ ፈጣሪ አምላክ ቸር ወሬ ያሰማን። ይህ መረጃ ምናልባት አዲስ ነገር ደግሞ ከተገኘ መልሼ ይዤላችሁ የምመጣ ይሆናል ማለት ነው። ይህንን መረጃ ያገኘሁት ከሮሄ ሚዲያ ነው። ፈጣሪ ሰላሙን ይስጠን፣ ፍቅሩን ይስጠን፣ አንድነቱን ይስጠን። ክፉ ነገርን ሁሉ በአካባቢያችን የምናያቸው አዳዲስ ነገሮች ሲኖሩ ዝም አንበል፣ ዝምታችንን እንስበር፣ ወንጀልን እንከላከል። እንዲሁም ደግሞ በቤታችሁ ሰራተኛ ስታመጡ ወገኖቼ መረጃ ልክ ስደት ስንሄድ መረጃ እንደሚፈለግብን ሀገር ቤትም ግዴታ መረጃ ያስፈልጋል። ኢትዮጵያዊ ብቻ ስለሆንን በቤታችን ሰው ማምጣት አስቸጋሪ ደረጃ ላይ የደረሰ ነው ያለው። ይህንንም ወጣት እንግዲህ አንድ ፍሬ ልጅ ነው፣ የ11 ዓመት ልጅ ነው። ክፉ ነገር እግዚአብሔር ይጠብቀው፣ መልካም ነገር ያሰማን ዘንድ እኔ ልባዊ ምኞቴ ነው። ምናልባት መረጃውን ብታስተላልፉ ደስ ይለኛል ማለት ነው ለሌሎች እህት ወንድሞች። የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች እስካሁን ከኔ ጋር ስለነበራችሁ ቆይታ ከልብ አመሰግናለሁ። Like፣ share፣ comment፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። በሌሎች መረጃዎች እስከምንገናኝ ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። Bye bye። የኔ ማር ቲዩብ። እንኳን ወደ የኔ ማር ቲዩብ በደህና መጣችሁ። በዚህ የዩቲዩብ ቻናል የተለያዩ ማህበራዊና ኢኮኖሚያዊ ጉዳዮች፣ ልዩ ልዩ የመዝናኛ ዝግጅቶች፣ ግጥምና የልብ ወለድ ትረካዎች፣ አስደናቂ ታሪኮች በተለያየ ርዕሰ ጉዳዮች ላይ ያተኮሩ ውይይቶች ይቀርቡበታል። Like፣ share፣ comment እና subscribe በማድረግ ቤተሰብ ይሁኑ። የኔ ማር ቲዩብ።